بالعمل، بالعمل.
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫዎ እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ የሀላል ቢዝነስ የረመዳን ልዩ ፕሮግራማችን ነው። አሁን የምንገኘው በእንግዳ ሰዓት ላይ ነው። የዘወትር ተባባሪያችን የሆነው የገበያ ስራ አመራር መምህርና አማካሪው አቶ ኢብራሂም ፈድሉ ረህማን ጋር ቆይታ አድርጋለሁ። የፕሮግራሙ አዘጋጅና አቅራቢ ፈሪድ ኢሳ። መልካም ቆይታ። ኢብሮ፣ እንዴት ነው ረመዳን?
ረመዳን ያሁን የመጨረሻው ሳምንት ላይ ደርሰናል።
ሳናውቀው ይኸው ገሰገሰ አይደል?
ሳናውቀው ገሰገሰ። የመጨረሻውን ሳምንት እንግዲህ በዱዓና በቁርአን ማሳለፍ ይኖርብናል። የቀረችን ትንሽ ጊዜ ናት። በዱዓ እንግዲህ አላህ ይወፍቀንና አላህ የሰራነውን ጥሩ ነገር ይቀበለን።
ረሱል ሰለም እኮ በመጨረሻው ረመዳን ሳምንት ላይ ነው ወገባቸውን ጠበቅ አድርገው ቤተሰቦቻቸውን ቀስቅሰው ወደ አላህ የበለጠ የሚቃረቡበት ጊዜ ስለሆነ ተመልካቾቻችንም ይሄን የመጨረሻውን ረመዳን ሳምንት በኢባዳ ጠንከር ብለን ሽልማት የምናገኝበት ረመዳን እንዲሆንልን እንመኛለን። እሺ፣ አሁን የዛሬው ከረመዳን ጋር አያይዘን የምናወራው ይሄ ማህበራዊ ኃላፊነት እና ረመዳን እስቲ አሳስረን እንናገር።
ማህበራዊ ኃላፊነት ወይም ይሄ corporate social responsibility የሚባል concept፣ social responsibility ወይም ለ society ው responsible መሆን ነው ማለት ነው። ማህበረሰቡን የማይጎዳ ነገር ወይም ለማህበረሰቡ እንትን ያለ ነው። በቢዝነሱ ስንሄድ phase ኦች አሉ። በእርግጥ በፊት marketing ላይ specifically ስንሄድ phase ኦች አሉ። መጀመሪያ ላይ ሰዎች ስለ marketing ሲያስቡ የነበራቸው አስተሳሰብ ወይም ይሄ orientation የሚባሉ concept ኦች አምስት እንትኖች አሉ። መጀመሪያ ላይ ሰው ሲያስበው፣ ይሄ የንግዱ ማህበረሰብ ሲያስብ የነበረው ምንድን ነው? Production concept ይባላል። ምርት በብዛት ማምረት ከቻለን እና በብዛት ማቅረብ ከቻልን customers ወይም ደንበኛው ወደ እኔ ይመጣል የሚል አስተሳሰብ ነበረ የመጀመሪያው። ይሄ production concept ነው የሚባለው። ይሄኛው ምን ላይ ነው? Demand በጣም ጨምሮ supply ሳይኖር ሲቀር የምንጠቀምበት concept ነው። ከዛ በኋላ ሰዎች ምን ማለት ጀመሩ? No አይደለም፣ ብዙ ስላቀረብን ብዙ ስላመረትን ሳይሆን quality የሆነ product ስላመረትን ነው፣ ጥራት ያለው ምርት ስላመረትን ነው ወደሚል concept ሄዱ።
ጥራት ያለው
ወደ product concept ማለት ነው። So product concept ላይ ስንሄድ ምንድን ነው? ስለ ጥራት ነው የሚያስበው፣ ስለ quality ነው የሚያስበው። ሶስተኛው selling concept ይባላል። ምን ማሰብ ጀመሩ? ከ quality ይበልጥ ደግሞ ይሄ promotion aggressively advertise ብናደርግ፣ ሰውን እንትን ብንቀሰቅስ ወደሚል ነገር መጡ። የመጀመሪያው ላይ ምርት ይሄ በብዛት ማምረት ላይ ነበረ። ከዛ ወደ quality፣ ከዛ ወደ selling መጡ። ከዛ marketing concept ወደሚባል መጡ። Marketing concept ምንድን ነው?
No፣ እኛ ይሄ quality ነው ስላለን ሳይሆን ስለ quality ሲያስቡ ምንድነው product concept ላይ unique የሆነ ነገር መጨመር ነው። የተለየ product ኡን የተለየ ማድረግ ላይ ነው ሲያስቡ የነበሩት። Marketing ላይ ሲመጡ ነው እኛ የተለየ ነገር ስለጨመርን ወይም እንትን ስላደረግን ሳይሆን ደንበኞች ምን ይፈልጋሉ ብለን ካጠናን በኋላ ወደ ገበያ ስንገባ ነው ደንበኞች ወደኛ የሚመጡት ማለት ጀመሩ። ከዛ በኋላ ያለው concept ምን ሆነ? Societal marketing concept የሚባል መጣ። ማህበረሰቡን ያቀፈ፣ customer ኡ ይሄ ደንበኛውን ብቻ ሳይሆን ማህበረሰቡንም ማየት መቻል አለብን፣ ለማህበረሰቡ ማሰብ መቻል አለብን ወደሚል መጣ። አሁን ያሉት እንትኖች ላይ green marketing፣ green logistics፣ green packaging፣ green ምናምን።
እነዚህ ከአካባቢ ጋር
አዎ፣ ከአካባቢ ከ environment ጋር የተያያዙ ነገሮች ናቸው። So ረመዳን ላይ ስንመጣ በእስልምናው ሰደቃ መስጠት መቻል አለብን፣ ዘካ መስጠት መቻል አለብን። ግዴታ የሆኑት አሉ፣ ሱና የሆኑት፣ ተጨማሪ የሆኑት እንትኖች አሉ። ሰደቃ ስንሰጥ ማህበራዊ ኃላፊነታችንን እየተወጣን ነው። ምን ማለት ነው? ለምሳሌ እኔ የምበላውን አግኝቼ ጠግቤ እያደርኩኝ ጎረቤቴ መራብ መቻል የለበትም። ዞሮ ዞሮ የሚጎዳው ማን ነው? እኔን ነው የሚጎዳው፣ በአንድም በሌላም መንገድ ማለት ነው። አንደኛው directly ለምሳሌ ይዤ እገባለሁ፣ ብዙ ነገሮችን ሳርግ ጎረቤት ማወቁ አይቀርም፣ ጎረቤት ማየት አይቀርም እና እንትን ቅናት ይመጣል። ቅናት ደግሞ ለብዙ ነገሮች መጥፊያ ናት። እኛ ላይ ሌላ ነገር ማድረግ ይጀምራል፣ ሌላ ነገር ማሰብ ይጀምራል።
እንቅፋት የመሆን ነገር።
እኔ እንደዚህ ሆኜ ማለት ይጀምራል። So እኛ ላይ በአንድም በሌላም መልኩ ተጽዕኖ ይፈጥርብናል ማለት ነው። ሰደቃ ስንሰጥ ግን ለምሳሌ እኔ የሆነ ነገር ይዤ ብገባ ለጎረቤቴ ባካፍል ወይም ለሌለው ባካፍል አንደኛ የህሊና እርካታ አገኛለሁ። የህሊና እርካታ ምን ማለት ነው? ሰው በተፈጥሮ አንድ ሰውን ሲረዳ ሲያይ ወይም ጥሩ ነገር ሲያጋጥመው ሲያይ ደስታ ይሰማዋል። ደስታ እንዳይሰማው የሚያደርገው ምንድነው? ነፍስያው ሸይጣን ነው። So ለ society ው የሆነ ነገር መስጠት መቻል አለብን። የምንቀበለው ከ society እስከሆነ ድረስ ለ society ው መስጠት መቻል አለብን፣ መልሰን መስጠት መቻል አለብን። ወደ ቢዝነሱ ስንሄድ፣ ወደ አምራች ድርጅቶችም ሆነ ወደ ሌሎችም ስንሄድ ስለ social responsibility የምናወራው ከብዙ angle ነው፣ ከብዙ ነገር ነው የምናየው። ባለፈው ሳምንት ላይ ethics ስናወራ፣ ይሄ ከ product ጋር ያይዘን ስናወራ አመራረት የሚል ነገር አንስተን ነበረ። ፍሳሽ እንለቃለን። አዎ፣ ፍሳሽ ስንለቅ አካባቢውን የማይጎዳ የማይበክል መሆን አለበት። Society ውን የማይጎዳ መሆን መቻል አለበት። እኛ የምንኖረው እዛ society ውስጥ ነው። ቀላል example ላንሳና መኪና ውስጥ እየሄድን፣ እየነዳንም ይሁን ተሳፋሪም ሆነን እየሄድን ሶፍት እንጠቀማለን። ሶፍቱን የት ነው የምናደርገው? ብዙዎቻችን የለመድነው ነገር አለ፣ የምናየው ነገር አለ። መስኮት ከፍቶ ይጥላል። መስኮት ከፍቶ አክታም ይሁን እንትን የሚተፋ አለ። አንዳንዴ ደግሞ እዛ መኪና ውስጥ ሁላ dump የሚያደርገው አለ። በተለይ ታክሲ ለምሳሌ ሲሆን የሆነ ነገር እንጠቀማለን፣ እዛው እንጥለዋለን፣ ወንበር ስር ወይ ምናምን እንትን እንለዋለን። እና እኔ ከዛ ታክሲ ስለወረድኩኝ ብቻ እዛ ያለው ነገር አያጋጠመኝም ማለት አይደለም። ተከትሎኝ ነው የሚሄደው። ለማህበረሰቡ የሆነ ነገር ማበርከት መቻል አለብኝ ባለኝ አቅምና ባለኝ መልኩ። So price ላይም ስንሄድ፣ ሌሎቹም ነገሮች ላይ ስንሄድ ማህበረሰቡን የማይጎዳ መሆን መቻል አለበት። ማህበረሰቡ ተጎዳ ማለት እኔ ተጎዳ ማለት ነው። ከማህበረሰቡ ተነጥዬ መኖር ስለማልችል corporate social responsibility የሚባለው concept ደንበኞቹን ብቻ ሳይሆን ማህበረሰቡንም ማየት መቻል አለብኝ ነው።
አሁን እኮ ወደፊት አሁን ያው አረንጓዴ ኢኮኖሚ ያው በዓለም ላይ በስፋት ይተገበራል ተብሎ ይታሰባል። አሁን አረንጓዴ ኢኮኖሚ ስንል ምንድነው? አካባቢውን ማህበረሰቡን ሳትበክል ምርት አምርተህ ለህብረተሰቡ ምክንያታዊ በሆነ ተመጣጣኝ ዋጋ ማቅረብ ነው። አሁን ግን እኛ የምንታዘበው ምንድነው? አካባቢ ላይ አሁን ምሳሌ በቀላል ምሳሌ ብነግርህ ምንድነው፣ አንድ ወፍጮ ቤት በርበሬ የሚፈጭ ከሆነ ያ በርበሬ አካባቢውን ብናኙ እየጎዳ እሱ ግን በወፍጮ አገልግሎቱ ገቢ የሚያገኝ ከሆነ ይሄ ማህበራዊ ኃላፊነቱን አልተወጣም። ምክንያቱም እዛ አካባቢ ላይ የሚተላለፉ ሰዎችን እየጎዳ ነው። እንደዚሁም ደግሞ አሁን ይሄ የእንጨት መሰንጠቂያ ያላቸው ሰዎች አይተህ ከሆነ ብናኙ በጣም ነው ለተለያየ በሽታ ይዳርጋል። እና ማምረት ብቻ ሳይሆን ግን ከማህበረሰቡ ጋር ነው። ማህበረሰቡን ያላቀፈ ኢኮኖሚ የትም አይደርስም። እኔ አሁን ከዚህ ቀደም አንድ ቃለ መጠይቅ ላይ ተናግሬዋለሁ ድገመው እና ወደዚህ ወደ ዝዋይ አካባቢ አንድ እርሻ ልማት አየሁኝ፣ የአውሮፓ ነው። እና እዛ እርሻ ልማት ዙሪያ ላይ ለማህበረሰቡ ምንድን ያደረገው ያ ባለሀብት የጤና ሕክምና ማዕከል፣ ትምህርት ቤት እና የተለያዩ ማህበራዊ መስጫ አገልግሎቶችን ከፍቶ አዘጋጅቶላቸዋል። እና እዛ ያስተምራሉ፣ እዛው ሕክምና ያገኛል። አሁን እነሱ ከዚህ ቀደም ሀገራችን ላይ በነበረው 2-3 ዓመታት በነበሩት እንቅስቃሴዎች ረብሻ ማለት ተቃውሞ ላይ ያ እነዛ መሰል እንትኖች አልተነኩም በብዛት። ለምንድነው? ማህበረሰቡ ጠቀሜታን ያውቃል። ያንን እርሻ ልማት እኛ ብናጠፋው የምንጎዳው ራሳችን መልሰን ነው። አንዳንድ አካባቢ ደግሞ ይህን ግንዛቤ ሳይኖራቸው ደግሞ ዝም ብሎ ምርት እያመረቱ ብቻ ወደ market የሚያወጡ፣ ትርፍን ብቻ መሰረት አድርገው የሚንቀሳቀሱ የነበሩት ደግሞ እነሱ በቀላሉ ፋብሪካቸውን በቃጠሎ አጥተውታል። ለማህበረሰቡ የሚሰራው እኮ ለራሱ ነው፣ እኛ እዚህ ውሃ እያጣን እዚህ መንገድ እያጣን ምን ሰራልና ብለው ነው ወዲያው ወደ ጥፋት የገቡት። እና ማህበራዊ ኃላፊነት አንድ ንግድ exist ለማድረግ ለመቆየት ዋስትና ነው።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ፣ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ለምሳሌ ፈርኒቸር የሚያመርቱ፣ የእንጨት ስራ እንትን ላይ የሚያመርቱ የሚጠቀሙት ምን አይነት product ነው? ከየት ነው የሚጠቀሙት ነው? ከዛፍ ካለው እንትን ነው። So አንድ ዛፍ ስንቆርጥ ሁለት ዛፍ ውጪ የሚባለው በፊት ያመጡት concept ነው። አንድ ዛፍ ሲቆረጥ ሁለት ዛፍ ነው የሚተክሉት። እኛ ጋር ግን እኛም ሌሎችም ለማገዶ እንጠቀማለን፣ ሌሎች ነገሮች ዛፍ እየቆረጥን እንትናለን። ነገር ግን አንድ ዛፍ ስንቆርጥ ምን አድርገን ምን ተክለን ነው የሄድነው? አሁን እኮ environment ኡ በጣም እየተቀየረ ነው። ይሄ weather change ሙቀት ጨምሯል ምናምን፣ ፀሐይዋ ምናምን እንላለን። ፀሐይዋ ፀሐይ ናት። በፊትም የነበረችው አሁንም ያለችው ፀሐይ ፀሐይ ናት። ያጠፋነው እኛ ነን። ደን እንጨፈጭፋለን፣ በተለያየ ለእርሻም ብለን ለሌሎቹም ነገሮች ብለን ደን እንጨፈጭፋለን። ነገር ግን አንድ ዛፍ ስንቆርጥ ምን አደረግን ነው?
ግቢያችን ውስጥ የምንተክለው ነገር ምንድን ነው? ምን ተክለናል? ግቢ ውስጥ እኮ ብዙ ቦታ ላይ እንትን ስል ግቢ ያለን እንትኖች ላይ ስንሄድ ሙሉ ሲሚንቶ አድርገ ነው ወይም ይሄ ሴራሚክ አልብሰ ነው ውበቱን ነው እንጂ የምናየው ብዙ ሰው የአትክልት መትከል ምናምን የሚለውን ነገር ረስቶታል። ምናልባት እርሻ የሚባል ኮርስ ነበረ በፊት እንትን ላይ ህብረተሰብ ምናምን እንትን ላይ እርሻ እኔ ተምሬያለሁ። እንዴት እንትን እንደሚተከል፣ እንዴት እንደሚኮተኮት ምናምን ቢያንስ practice አድርጌ ውጭ ወጥቼ ምናምን practice ባላደርገውም የተወሰነ ነገር ችግኝ አምጡ ተብሎ የተወሰነ እንትኖች ነገሮች ተምረናል እኮ። አሁን ያ ነገር አለ እጠራጠራለሁ። ግን ዛፍ ትከሉ ይባላል። ዛፍ እንዴት ነው የምንተክለው? ችግኝ ገዝተን እንዴት ነው የምንተክለው? ዛፉን ስንተክል እሱን ራሱ ማወቅ ትልቅ ነገር ነው። Company ዎች ላይ ስንሄድ ለማህበረሰቡ ማድረግ መቻል አለብን። ለምሳሌ ካፌ የሆነ ቦታ ተከፈተ። ካፌ ትንሽ እንትን ነው፣ ካፌ ነው። ለማህበረሰቡ ምንም የሚበክለው ነገር ስለሌለ የሚባል ነገር የለም። ካፌ ራሱ ይበክናል። ምንድነው? ለምሳሌ ከ kitchen የሚወጡ ፍሳሽ ይኖራል፣ ጭስ ይኖራል፣ ሌሎችም ነገሮች ይኖራሉ እና environment ኡን በተወሰነ መልኩ እንደ ትልልቅ ፋብሪካዎች ባይሆንም ካፌም ቢሆን ብክለት ይኖራልና ለ society ው የሆነ ነገር ማበርከት መቻል አለበት።
ፍሳሾች፣
ግን ለምሳሌ መናፈሻዎችን መስራት ሊሆን ይችላል፣ ሌሎችን ነገሮች ማድረግ ይችላል እና ለማህበረሰቡ ግን የሆነ ነገር ማበርከት መቻል አለበት። Responsibility ውን መወጣት አለብን። አሁን የሚባል ነገር ነበረ። አሁን እንዴት እንደጠፋ አላውቅም። የቃሊቲ ወንዝ ተበክሏል፣ ኬሚካል ሆኗል፣ አሁን ውሃ መሆኑ ቀርቶ ምናምን የሚባል ነገር አለ። ይሄ የመነጨው ከየት ነው? ከፋብሪካዎች ከሚወጣው ነው።
ሳይጣራ ስለሚወጣ ነው።
ሳይጣራ ስለሚወጣ ነው። ግን ለማህበረሰብ ውስጥ ምንድን ነው ያደረጉት የሚለውን ነገር ማሰብ ይኖርብናል።
ጉዳት ነው እኮ የሆነ ያለው ሌላው ምንድነው መሰለህ፣ አሁን ይሄ green transport ወይም ደግሞ አረንጓዴ ትራንስፖርት የምንለው ምንድነው? አሁን የታሸገ ውሃ የሚያመርቱ ሊሆን ይችላሉ፣ የተለያዩ ምርቶች ኢንዱስትሪዎች አሉ እና እነሱ ከፋብሪካቸው ወደ መሀል ገበያ የሚያመላልሱት ያው በተለያዩ ካርጎዎች ነው። እነዛ መኪናዎች በየጊዜው service እየተደረጉ ካልተሻሻሉ እነሱ የሚለቁት ራሱ ጭስ ቀላል ነገር አይደለም። አሁን ከዚህ ቀደም እኛ ችግኝ ተክለናል ሐምሌ ክረምት ላይ ችግኙ ብቻ የአካባቢውን አየር ንብረት ሊያስተካክለው አይችልም። ቢያንስ እኛ የምንለቀው ነው። አሁን ቅድም እንዳልከው ከካፌው ጀምሮ በተለይ ትራንስፖርቱም ላይ ደግሞ የምንለቃቸውን ጋዞች መቀነስ መቻል። ያ ምን ማድረግ ነው? እድሜ የተጫጫናቸውን ያረጁትን በማስወገድ በአዲስ በመተካት፣ በተለያየ ምክንያት ደግሞ ጭስ የሚለቁትን ደግሞ እነሱን በየጊዜው በማደስ በማስተካከል አየሩ እንዳይበከል ማድረግ መቻል አለብን። ሌላው ደግሞ ፕላስቲኮች፣ አሁን ፕላስቲኮች ሕግ እየወጣ ነው፣ ቅርብ ጊዜ ይጸድቃል ተብሎ ይጠበቃል። ይሄ በየሱቁ በየገበያ የምናያቸው ፕላስቲኮች ሳይበላሹ ለረጅም ጊዜ ነው ሳይበሰብሱ የሚቆዩት መሬት አፈር ላይ። ያ ራሱ አሉ ለአካባቢ ጥበቃ ትልቅ ተጽዕኖ እየፈጠረ ነው። እሱ ራሱ በተለያዩ የመያዣ ከረጢቶች ይተካሉ ተብሎ ይታሰባል። እነዚህ ነገሮች የንግዱ ማህበረሰብ አብሮ ማሰብ መቻል አለበት። የመፍትሄ የችግር አካል ሳይሆን የመፍትሄ አካል መሆን መቻል አለበት። እስልምና ደግሞ ምንድን ነው? የሰው ልጅ እዚህ ምድር ላይ ሲመጣ ዋሪስ ነው፣ የነቢያት ዋሪስ ነው። በተጨማሪም ምድርን ማልማት ነው፣ ኸይር ነገር መስራት ነው እንጂ ሁሌ የችግር አካልና የችግር ተጠሪ መሆን የለብንም። ሌላው እዚህ ላይ እኔ የ promotion ጉዳይ ቅድም እናነሳለን ብዬ ነበረ። አሁን የሙስሊሙ ማህበረሰብ ከረመዳን ውጪ ምርታቸውን የሚያስታውቁ አንዳንድ ድርጅቶች አሉ። ለምሳሌ እንደ ዳይፐር ሊሆን ይችላል፣ ሪል ስቴቶች ሊሆን ይችላሉ። ግን እነዛ ሚዲያዎች በእርግጥ መግለጽ አያስፈልግም። እነዛ ሚዲያዎች አመቱን ሙሉ የሚሰሩት ምንድን ነው? ፊልምና ድራማ፣ ሙዚቃ ነው የሚያዘጋጁት። አሁን በዛ ስፖንሰር ጋባዥነት ነው አሁን ሙስሊም ማህበረሰብ እያየ ያለው። ይህ ራሱ ማህበረሰብ መጉዳት አይደለም ወይ?
አዎ፣ በአንድም በሌላም በኩል ማህበረሰቡን ልንጠቅም ልንጎዳም እንችላለን። Promotion ትልቅ ተጽዕኖ አለው። ከ word of mouth በኋላ promotion ነው ከፍተኛ ተጽዕኖ እንትን የሚያደርገው።
Promote ስናደርግ፣ ይሄ advertising ስንሰራ፣ ሌሎችንም ነገሮች ስናደርግ ethics ኡን የጠበቀ መሆን አለበት። ከሁለት አንጻር ነው። ለምሳሌ አንደኛው እኛ የምናስተዋውቀው ምርት ምን አይነት ምርት ነው ነው። ማህበረሰቡን የሚጎዳ ምርት ከሆነ ከምርቱ ጀምሮ ችግር አለበት ማለት ነው። ሁለተኛው ከዚህ ከእንትን አንጻር ደግሞ ማህበረሰቡን የምንድነው ይሄ entrepreneur እንዳይሆን፣ ይሄ የፈጠራ ሰው እንዳይሆን የሚያደርጉ ፕሮግራሞች አሉ። በየእንትኑ ብዙ ብዙ ነገሮች አሉ። መጥፊያው ነው የሚበዛው። የሚያጠፉ ነገሮች ብዙ ናቸው።
ማህበረሰቡን የሚጎዱ በጣም።
ማህበረሰቡን የሚያጠፉ ነገሮች ብዙ ናቸው። እነዛን ነገሮች divert ማድረግ መቻል አለብን። እንደ ሙስሊም ስንሆንም ማህበረሰቡን የሚያጠፋ መሆን የለበትም የምናስተዋውቀው፣ እኛ ሰበብ መሆን የለብንም። ቢያንስ ምን እንትን ይባላል፣ ጥሩ ነገር ማድረግ ካልቻልክ ወይም አንድን ሰው መጥቀም ካልቻልክ ቢያንስ አትጉዳው። መጥቀም ሌላ ደረጃ ላይ ነው የሚሆነው። ቢያንስ መጥቀም ባንችል መጉዳት የለብንም። So ማስታወቂያ የምንሰራው ምን ላይ ነው? በእርግጥ ማስታወቂያ ሲሰራ ደንበኛ ለመሳብ ነው። ግን ደንበኛ ለመሳብ ደግሞ ተብሎ ያልሆነ ነገር ውስጥ መግባት የለብንም። እና ማስታወቂያም ስንሰራ የት ላይ ነው የምንሰራው፣ ምንድነው የምንሰራው የሚለውን ነገር ማሰብ ያስፈልጋል። ያንን ማስታወቂያ ከሰራህ በኋላ ሰው ምንድነው የሚገነዘበው፣ የትኛው ማህበረሰብ ምንድነው የሚገነዘበው የሚሉትን ነገሮች ማሰብ ያለብን። ለጥሩ ነገር ነው promotion ማድረግ ያለብን። ስፖንሰር
የምትጋብዘው ጥሩ ነገር ነው እንጂ ፊልምና ድራማ መጋበዙ ምንድን ነው
ይኖርበታል። እነዚህ ነገሮች ማሰብ ይኖርብናል። እንደ company ም፣ እንደ ንግድ ማህበረሰብም፣ እንደ እንትንም ለሰው የሚጠቅም ነገር ማድረግ መቻል ይኖርብናል። Promotion ከፍተኛ የሆነ ተጽዕኖ።
አሁን ምን አለ መሰለ፣ ብዙ ጊዜ ሙስሊም ሚዲያዎች አፍሪካ ቲቪንም ጨምሮ ማለት ነው የማስታወቂያ እጥረት በጣም ነው ያለባቸው። ብዙ ጊዜ አይተህ ከሆነ ፕሮግራሞች ይሰራሉ። በእርግጥ እነዛ ፕሮግራሞች ምን ያህል ሳቢ ናቸው፣ ምን ያህል ይመጥናል የሚለው ሌላ ራሱ የቻለ አጀንዳ ሆኖ፣ ግን እዛ ጋር ያሉት ፕሮግራሞች ትተን especially አሁን ዳዕዋዎቹን አሁን እኛ አፍሪካ ቲቪ ላይ ስፖንሰር ስናደርግ አንደኛው ዋናው አጀንዳ የሚሆነው ዳዕዋውን በሁለት እግሩ እንዲቆም መደገፍ ነው። ሌሎች ፕሮግራሞች እንዳሉ ችግር የለባቸው ማለት አይደለም፣ አለባቸው። ግን እኛ ቀረብ ብለን እነዛን ፕሮግራሞች እየደገፍን የሚሰሩትን ሰዎች ደግሞ እየተቸን አስተያየት እየሰጠን፣ ለምሳሌ ሙስሊም ሚዲያዎች ላይ አፍሪካ ቲቪን ጨምሮ ማለት ነው የመዝናኛ ፕሮግራሞቹ ምን ያህል ከሌላው ጣቢያ ጋር ተወዳዳሪ ናቸው ብለን ስንጠይቅ ብዙ ብዙ ክፍተቶች እናያለን። እና እዛ አካባቢ ደግሞ የእስልምና Islamic ጥበብ ላይ ያሉ ባለሙያዎች አንደኛ አናሳ ናቸው። ሁለተኛ ደግሞ ምንድን ነው ደግፋቸው መስራት ካልቻሉ ከሌሎች ጋር መዋደድ ላይችሉ ይችላሉ። ስለዚህ ምንድን ነው እኛ ሁለት ጥቅም ያለው ምንድን ነው በዱንያም በአኼራም አፍሪካ ቲቪንም ሆነ ሙስሊም ሌሎች ሚዲያዎችንም ስፖንሰር ብናደርግ ምን ጋበዘ ነው የሚባለው? ዳዕዋ ጋበዘ ነው አይደል? ቁርአንና ሐዲስ ጋበዘ ነው። ያኛው ግን ምንድነው በሱ ጋባዥነት ዘፈን እየጋበዘን ነው፣ ፊልሙንም ድራማውን እየመጣ ነው። ስለዚህ ሙስሊም ባለሀብቶቻችን እዚህ ላይ ቆም ብለን ልናስብ ይገባል። በተጨማሪ ደግሞ የመዝናኛ ፕሮግራም የምናዘጋጅ ተባባሪ አዘጋጆች ለሙስሊሙ የሚመጥን ከሌሎች ሚዲያዎች ጋር ተወዳዳሪ የሆነ ፕሮግራም ብናዘጋጅ የሙስሊሙ ማህበረሰብ እይታውን ወደ ሌላ ቦታ አያደርግም። ያው ወደ ሙስሊም ሚዲያዎች ማድረጉ ፊቱ መመለሱ የማይቀር ነገር ነው። ተመልካቾቻችን ለ4 ሳምንታት ከረመዳንና ረመዳን ስነ ምግባር እንደዚሁም ደግሞ ረመዳንና ማህበራዊ ኃላፊነትን አስተሳስረን ከወንድም ኢብራሂም ፈድሉ ረህማን ጋር ያደረግነው ውይይት የከታተላችሁት ይመስላል። ቅኝትና ጠቃሚ መረጃዎች ሰዓታቸውን ጠብቀው ይቀርባሉ። እስከ ሳምንት። ሰላም አለይኩም ወራህመቱላሂ ወበረካቱ።
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ክቡራትና ክቡራን ተመልካቾቻችን ሀላል ቢዝነስ ላይ ነው ያላችሁት። የቅኝት ፕሮግራማችንን እያያችሁ ነው። ቅድም እንደተከታተልነው እንግዲህ እዚህ መጥተው እዚህ የእርዳታ መውሰጃ ቦታው ላይ መጥተው መውሰድ ለሚችሉ አቅም የተሻለ አቅም ላላቸው ወንድምና እህቶች ነበር የሰጠነው። አሁን ደግሞ የአልጋ ቁራኛ ለሆኑ ከቤት መውጣት ለማይችሉ ወገኖቻችን እኛው ራሳችን በአካል ሄደን የምንሰጣቸው ነው የሚሆነው። የንጽህና መጠበቂያና የምግብ ድጋፍ ነው የምናደርገው። ይህንን ቁሳቁስ ወደ ቤታቸው በመሄድ በአካል ተገኝተን የምንሰጣቸው ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። አሁን ወደ ቤት ነው ቀጥታ የምናመራው። ክቡራትና ክቡራን የቅኝት ፕሮግራማችን እንደቀጠለ ነው ያለነው ሰበታ ነው። እንግዲህ ቅድም በጋርዮሽ በጋራ ሆነው ለነበሩ የአይነ ስውራን ወገኖች ነው የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ የተደረገው። አሁን ደግሞ አልጋ ቁራኛ ለሆኑ ከቤት ለማይወጡ ወገኖች ለማደል ነው እየሄድን ያለነው። አሊ፣ እንግዲህ እንዲህ አይነት ነገር ብዙ ጊዜ ይደረጋል። አሁን ግን ከኮሮና ወረርሽኝ ጋር በተያያዘ ለየት ባለ ሁኔታ ነው የሚደረገውና እቤት ላሉ ወገኖች በአካል ሄደው ድጋፍ ማድረግ ምን ስሜት አለው?
ቢስሚላህ፣ almost እንደምናውቀው እገዛዎች ብዙ ጊዜ ሲደረጉ በዙሪያችን መጥተው በር አንኳኩተው ለሚጠይቁን አካላት ነው የሚታዩት እና ማይጠይቁ አሉና በእስልምናም ትልቅ ቦታ ያላቸው ተንቀሳቅሰው ሰው መጠየቅና እገዛ ማግኘት የማይችሉ ብዙ ወገኖች አሉና ለእነሱ ወገኖች sample የሆነ እንኳን ነገሮችን መስራት እንደ ማህበረሰብ በየቦታው ያለው ማህበረሰብ በዙሪያ ያለውን ሁኔታ እንዲቃኝና እንደዚህ አካል ጉዳተኞች መንቀሳቀስ የማይችሉ በእድሜ ምክንያት እድሜያቸው በመግፋቱ ምክንያት ተንቀሳቅሰው የዕለት ጉርሳቸው መሸፈን፣ እንደውም ደግሞ አሁን ከኮሮና ጋር ተያይዞ እንቅስቃሴዎች የስራ እንቅስቃሴዎች ከመቀነሳቸው ጋር ተያይዞ ቀጥታ ቀጥታ እገዛ የሚሹ ወገኖች አሉና ለእነዚህ ወገኖች ማድረስ እጅግ በጣም መሰረታዊ ነገር ነው ብዬ አስባለሁ፣ አሁን ባለንበት ወቅት ላይ ማለት ነው።
አሁን እንግዲህ በየቤታቸው የተቀመጡ አሉ። እንዲሁም ደግሞ ችግሩ ሲገፋ አቅም ሲፈጥር ወጥተው የሚጠይቁ ሰዎች አሉና ብናነጻጽረው ቤት የተቀመጡ ሰዎች ይከፋል ወይስ ውጭ ያሉት ነው? እንደው የትኛው ነው በከፍተኛ ደረጃ ቁጥር ያለው?
እንደ ማህበረሰብ በተለይ እንደ ኢትዮጵያ ባለ ከ100 ሚሊዮን በላይ ሕዝብ ባለበት አገር ላይ የአካል ጉዳተኞችን ቁጥርንም በ percent ብንሰራው በዛው ልክ እጅግ በጣም በቁጥር ብዙ ሆኖ እናገኛቸዋለን። በ percent አናሳ ቢመስሉ በቁጥር ግን እጅግ በጣም ብዙ ናቸው ብለን እናስባለን እና ትኩረት አለመስጠት ነገር አለ። እንደ ማህበረሰብ ሰው ተቸግሯል ብሎ ከንፈሩን መጦ ነው የሚባለው አይደል? ከንፈሩን መጦ የሚሰጠው ፊቱ ላይ አይቶ ሲቸገር ያየውን በየመንገዱ ሲመለከት አጋዥ አያጣም።
በሆነ ግለሰቦች አምስት ሰው ጠይቆ ከአንድ አንድ እንኳን የማያጣበት ተጨባጭ ይኖራል። እና ትልቅ ችግር ግን ያለው አካል ጉዳተኞች ሆነው ተንቀሳቅሰው ወደ ቤታቸው ማንም የማያያቸውና አንዳንዴ ሐቂቃ ብዙ ሬሳዎች ከቤቶች ሲወጡ ይስተዋላል። 3 ቀን፣ 4 ቀን፣ 5 ቀን እዛ ቦታ ላይ ህይወታቸው ካለፈ በኋላ ማንም ሳያቸው ከዛ በኋላ አንዳንዴ በሽታ አንዳንዴ በተለያየ ነገር ከቤታቸው የሚወጡበት ተጨባጭ ያለንበት አገር ላይ ያለ ነውና እንደዚህ አይነት ማህበረሰብ ውስጥ እየዞርን በየቦታው መድረሱና ይሄ sample work ነው የተወሰነ ሰዎች ጋር የማድረስ ካለው ችግር አንጻር እጅግ በጣም ትንሽ የምንለው ነው። ነገር ግን ጅምሮች ሌሎቹ ማህበረሰቦች የማንቃት ስራ መሰራቱ በራሱ ትልቅ ነገር ነው ብዬ አስባለሁ።
እንግዲህ ከአሁን በፊት እንደዚህ እቤት ለቤት ድጋፍ አድርጋችኋል ብዬ አስባለሁና ሰዎቹ ምንድን ነው አሁን feel የሚያደርጉት? ምንድን ነው እናንተ ስትሄዱ ስታገኟቸው ስሜታቸውን ስትጋሩ ምንድን ነው የሚንጸባረቀው ስሜት ከነሱ?
Almost ብዙ ባየናቸው ተጨባጭ የደስታ ጥግ ይመስለኛል። የደስታ ጥግ አንድ ግለሰብ ተትቻለሁ፣ አንዳንዱ ሞትን የሚጠብቅ ግለሰብ ይገጥመሃል እና ለካ ሰው አለኝ ወደሚል ተጨባጭ ሲመለስ እንመለከታለን። እና ወገን አለኝ ያው አንድ ወገን ለአንድ ወገን ነው እና ብዙ ጊዜ አንድ ቤተሰብ ሌላም ቤተሰብ share ማድረግ የሚችልበት ተጨባጭ አለና እንደ ማህበረሰብ ብዙ ነገር ልናስብ እንችላለን። አንዳንድ ሰው በቃ እረዳለሁ አግዛለሁ ብሎ ሲያስብ ትልቅ ነገርን ያስባል። ትልቅ ተቋም መስርቶ ትልቅ የሆነ institution በስሩ 10 ሺዎችን ተንከባክቦ የቋሚ እርዳታ ማድረግ የሚችል ተቋምን ሊያስብ ይችላል። ግን ያም እያሰብን እጃችን ላይ ያሉ ትንሽ ተብለው ሊናቁ የሚችሉ ስራዎችን እንትን በማድረግ መሰራት ያለባቸው ስራዎች ናቸውና እነዚህ ትንሽ የሚባሉ ስራዎች ሲሰሩ እንደ ማህበረሰብ ያላቸው ደስታ ህይወት እንደ አዲስ ሲዘራባቸው ትመለከታለህ እና ተስፋ የቆረጡ አካላት ለኔም ወገን አለኝ የሚል አስተሳሰብ ውስጥ እንዲገባ ማድረግ እስልምናም ላይ አንድ ነፍስ ማዳን ብሎ ማለት ፈከአነማ ምንድን ነው አህለ ናስ ጀሚዓ ነውና የዓለምን ሰው ሁሉ እንዳዳነ ነው ይላል እና አንድ ነፍስ ህያው እንዲሆን በመንፈስ ራሱ ህያው እንዲሆን ማድረግና ወገን አለኝ የሚል መንፈስ መክተት በራሱና ፊታቸው ሲቀየር የሚያደርጉት ዱዓ ትልቅ በረካ አለው ብዬ አስባለሁ። ይህ እንቅስቃሴዎች ደግሞ በደንብ እንደ አገር ተበረታተው እንደ ሀገር ሰፍተን በተንቀሳቀስን ቁጥር ብዙ የማህበረሰብ ክፍል የተተው ማህበረሰብ ክፍል ዘንድ መድረስ እንችላለን ብዬ አስባለሁ።
ውጤቱ እንዴት ነው? ፍሬያማ ነው ወይ? እናንተ ድጋፍ ካደረጋችሁላቸው በኋላ ደስታው እንደተጠበቀ ሆኖ በመንፈስ በአካል ከነበሩበት ሁኔታ የመለወጥ ነገር አለ? ቅድም ደስታቸውን ነው የነገርከኝና አሁን በለውጥ ደረጃ የመንፈስ የሞራል መነቃቃት፣ ለስራ የመነሳሳት፣ ያለፉትን ህይወት የመርሳት አይነት መንፈስ የመታደስ ነገር ውስጥ እንዴት ነው?
ያው psychological ቅድም እንዳልኩት የመንፈስ መነቃቃቱ ጥሩ ነገር ሆኖ ሳለ ግን ትልቅ እንደ ኢማን መሰራት አለበት ብለንም እንደ አቅጣጫ እየያዝን ነው ያለው ነገር ምንድን ነው? ለሆነ ጊዜ የሆነ ነገር ሰጥተህ መመለስ ብቻ ሳይሆን በተወሰነ በቋሚነት የሚቋቋሙበትና ራሳቸውን የሚችሉበት በተወሰነ መንገድ የዛን ሰው ህይወት ለተወሰነ ጊዜ ነክተህ መመለስ ሲሆን ብዙ ጊዜ እንደውም አንዳንዴ ችግሩን ሊያባብሰው ይችላል የሚል ስጋቶች አሉና ለጊዜው እፎይታ ቢኖረውም ለጊዜው የማረጋጋት ነገር ቢኖረውም በተጨባጭ ግን ክፍተቶች ይኖሩታል። በጣም ትልቅ ክፍተቶች ሊኖሩት ይችላሉ እና እያደረግን ያለ ነው ምንድነው እንደዚህ አይነት በችግር ወቅት ለሰው ዘንድ መድረስና ህይወቱን መታደግ ትልቅ ነገር ነው። ግን ከዚህ አልፎ ቋሚ የሆነ support ድጋፍ የሚያገኙበት ነገር ላይ ትኩረት ለመስጠት እንቅስቃሴ እየተደረገ ይገኛል።
ኸይር፣ እንግዲህ አሁንም ክቡራትና ክቡራን ያለነው ወደ ወገኖቻችን ቤት አካባቢ የተቃረብን ይመስለኛል። እዛ ደግሞ ያለውን ሁኔታ ምን ይመስላል የሚለውን እንደዚሁ አንድ በአንድ እናስቃኛችኋለን።
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት።
ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን፣ አሁንም የምንገኘው በሰበታ ከተማ ነው ያለነው። ኢማን እስላማዊ ማህበር እንግዲህ የአይን ብርሃናቸውን ላጡ ወገኖች የኮቪድ-19 የኮሮና ቫይረስ የሚያመጣውን ማህበራዊ ቀውስ ለመግታት የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ ሲያደርግ ተመልክተናል። አሁን የምንገኘው ከኡስታዝ አህመድ መሐመድ ጋር ነው። ኡስታዝ አህመድ መሐመድ የኢማን እስላማዊ ማህበር ስራ አስኪያጅ ናቸው። የዛሬውን ቆይታ አስመልክቶ አጠር ያለ ቆይታ እናደርጋለን። ኡስታዝ በቅድሚያ አመሰግናለሁ። ኢማን እስላማዊ ማህበር ምን እየሰራ ነው በከተማችን?
ኸይር፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በቅድሚያ እንግዲህ ያው አፍሪካ ቲቪ ይህን ፕሮግራም ከእኛ የሚሰራውን ኸይር ስራ አብሮ በማስተላለፉ ስራ ላይ በመገኘቱ በጣም ማመስገን እንፈልጋለን። ከዛ በተረፈ ኢማን እስላማዊ ማህበር ከተቋቋመ 17 ዓመቱ ነው። እንግዲህ ትላልቅና አንጋፋ ከሚባሉ በዚህ በኢስላማዊ የበጎ አድራጎት ስራዎች ላይ ከተሰማሩ ተቋማት መካከል አንዱ ነው። ሁለት ትላልቅ ዓላማዎች ይዞ የተቋቋመ ተቋም ነው። አንደኛው ማህበረሰቡን በሞራላዊ ትምህርት፣ በእስላማዊ ትምህርት አንጾ መልካም ትውልድን የማፍራት ስራ ነው። ሁለተኛው ደግሞ ማህበራዊ አገልግሎቶችን በሰፊው ማድረስ ነው ማለት ነው። ማህበራዊ አገልግሎት ከምንላቸው መካከል ደግሞ መስጊዶች መገንባት፣ መድረሳዎች መገንባት፣ የተለያዩ ትምህርቶችን ማድረግ ለማህበረሰቡ፣ እንዲሁም በችግር ጊዜ በኢፍጣር በረመዳን ለተቸገሩ ወገኖች፣ ለዑለሞች፣ ለመሻይኾች፣ ለሌሎቹም እርዳታ ማድረግ ነው። እንዲህ አይነት ደግሞ አሁን ባለንበት ወቅት ካለንበት ወቅት ጋር በተያያዘ ደግሞ ሰብአዊ ግዴታው ወይም ኃላፊነቱ ግልጽ ሆኖ የሚወጣበት ወቅት ነው እና በዚህ ወቅት ላይ ደግሞ ማህበረሰቡን ለማገዝ ከዚህ ከመጣብን ዓለም አቀፍ የሆነ ወረርሽኝ ጋር ተያይዞ ማህበረሰባችንን ለመታደግ ኢማን የሚችለውን ስራ እያከናወነ ይገኛል ማለት ነው። እንደምታውቁት እንግዲህ በዓለም አቀፍ ደረጃ ይሄ ወረርሽኝ ብዙዎችን ህይወት ከመንጠቅ ጎን ለጎን እና ከፍተኛ የሆነ ህመም ውስጥ ከመግባታቸውን በተጨማሪ ማህበራዊ ቀውስም ከባድ ሆኗል። ይህ ቀውስ ደግሞ በተለይ በአሁኑ ሰዓት ይሄ መድኃኒት ይሄ በሽታ መድኃኒት የሌለው በሽታ ነው። ለጊዜው መድኃኒቱ ተብሎ በጤና ባለሙያዎችም ሆነ በመንግስትም ሆነ በሌሎች የሃይማኖት አዋቂዎች ፈትዋ የተሰጠበት መገለል ነው፣ ተነጥሎ ቤት መቆየት ነው፣ ንጽህና መጠበቅ ነው። እነዚህ ናቸው። ከዚህ ውጭ ግን ሌላ መፍትሄ ያልተገኘለት ነው። ይህ መፍትሄ ደግሞ የኢኮኖሚ እንቅስቃሴውን የሚገታ ነው። ብዙ ሰዎች ቤታቸው እንዲቀመጡ የሚያደርግ ነው። እንደ ሀገራችን ተጨባጭ ደግሞ ከፍተኛ የሆነ በችግር ላይ ያለ ማህበረሰብ ያለበት ሁኔታ አለ። ከእጅ ወዳፍ ህይወቱን የሚመራ ማህበረሰብ ነው ያለው። ይህ ማህበረሰብ አንድ ቀን ሳይሰራ ቢያድር ረሃብ ላይ፣ ህመም ላይ፣ ሌሎች ስነልቦናዊ ምስቅልቅሎች ውስጥ ሊገባ የሚችልበት ሁኔታዎች ነው ያሉት እና ይህንን ለመታደግ ማህበረሰባችን ከጎናችን ቆሞ ሊረዳ ይገባል ማህበረሰቡ ብለናል። እንደ ኢማን አንድ ለእኔ አንድ ለወገኔ በሚል ርዕስ ስራዎችን ማህበረሰቡን ማስተባበር ከጀመርን የተወሰነ ቀናት ሆነዋል። ወይም ወደ ከወር በላይ የሆነን ያለው። በዚህ ሂደት ውስጥ በተለይ ማንን ቀድመን ብንረዳ ጥሩ ነው የሚለውን ስናስብ እንደ ማህበረሰብ ማህበረሰባችን ብዙ ችግር ነው ያለበት። ከዚህ ውስጥ ግን በተለይ አካል ጉዳተኞች ለዚህ ጉዳይ ለዚህ ህመም ለዚህ ችግር ቀድሞ ተጋላጭ ነው የሚሆኑት። ማህበራዊ ቀውሱ እነሱን ቀድሞ የሚያጠቃ ነው የሚሆነውና እነዚህን ሰዎች እንዴት እንድረስ የሚለውን አጠናን። ከዛም በሰበታ ከተማ 100 ቤተሰቦችን አይነ ስውራን የሆኑ ማለት ነው፣ አካል ጉዳተኛ የሆኑ አይነ ስውራን የሆኑ ቤተሰቦችን ለመርዳት ነው እዚህ የምንገኘው። ስለዚህ የተወሰኑትን ባሉበት ሄደን እየሰጠን ባለንበት ሁኔታ ነው ማለት ነው የተገናኘ ነው። ኢማን ይህን ስራ አሁንም ቢሆን አጠናክሮ የሚቀጥለው ነው የሚሆነው። ወደፊትም ከጀርባችን የኢማን ባለቤት ወይም የኢማን ቤተሰቦች የምንላቸው በሙሉ በዙሪያችን የሚገኙ ከጎናችን እንዲቆሙ እንፈልጋለን። ባለሀብቶች በሀብታቸው፣ በጉልበቱም፣ በእውቀትም በጎ ፈቃደኞች ከጎናችን ቆመው ከፍተኛ የሆነ ፍላጎት እንዳለ ነው እኛ ዛሬ የተረዳነው። የሰራነው ስራ በጣም ትንሽ ነው። በጣም ከሚጠበቅበት በላይ መረዳት መታገስ ያለባቸው ቤተሰቦች ብዙ ናቸው። መጥቶ ሳያገኙ የተመለሱ ብዙ አሉ። ይሄ የሚያሳየን ክፍተቱ ሰፊ እንደሆነ ነው። በዚህ ወቅት እንግዲህ ሁሉም በአቅሙ አዋቂው የጤና ባለሙያው በጤናው ከፍተኛ መስዋዕትነት እየከፈለ ያለበት ሁኔታ አለ። ሌላው ደግሞ በገንዘቡ የማህበራዊ ሰራተኞችን በአቅማቸው እየተንቀሳቀሱ እነዚህ ሰዎች መርዳት ካልቻሉ ማህበራዊ ቀውሱ በጣም እያደገ ስለሚሄድ አሁንም አደራ ማለት የምፈልገው ባለሀብቶች፣ አቅም ያላቸው ሰዎች በሙሉ ከኢማን እስላማዊ ማህበር ጎን ቆመው ይህንን እርዳታ የበለጠ አስፍተን ብዙ በተለይ የአካል ጉዳተኛ የሆኑ ብቻ ሳይሆን የቲሞች፣ መሻይኾች፣ ትላልቅ ሰዎች፣ ከእጅ ወደ አፍ ገቢ ላይ የተመሰሩ ሰዎች ብዙ በብዛት ስለሚገኙ እነሱን መርዳት የምንችልበትን ሁኔታ ማመቻቸት እንድንችል ከጎናችን እንዲቆሙ በዚህ አጋጣሚ ጥሪዬን ማቅረብ ፈልጋለሁ። ኢማን እስላማዊ ማህበርም ይህንን አደራ ለመወጣት ሁሉም ሰራተኞች ከላይ አስተዳደር ጀምሮ እስከ ታች ሰራተኞች በዚህ ወቅት ማህበራዊ መስዋዕትነት መክፈል አለብን ብለው በተጠንቀቅ ይገኛሉና ሁሉም ሰው ወደ ኢማን እርዳታውን መስጠት የሚችለውን ወደዚህ ማምጣት ይችላል እንዳመችነቱ። እኛ ደግሞ ተቀብለን ለማህበረሰቡ ለማድረስ ዝግጁነታችንን መግለጽ እፈልጋለሁ። አመሰግናለሁ።
እንግዲህ የኢማን ኢስላማዊ ማህበር ስራ አስኪያጅ አቶ አህመድ፣ በመጨረሻ ለተመልካቾቻችን ማስተላለፍ የሚፈልጉት መልእክት ካለ?
መልካም፣ ብስሚላ። እንግዲህ እንደምታውቁት ይሄ ወረርሽኝ ወይ ይሄ በሽታ ዓለም አቀፍ በሽታ ነው። ብዙዎችን እያጠቃ ያለ በሽታ ነው። ከጤና በሽታነቱ አልፎ ወይም ከጤና እክልነቱ አልፎ ወይም ወረርሽኝነት አልፎ ወደ ማህበራዊ ችግርነት እየተዘዋወረ ነው ያለው። በዚህ ምክንያት ደግሞ ብዙ ሰዎች አሁንም ቢሆን ወደ ረሃብ ሊጋለጡ የሚችሉበት ሁኔታ አለ። ወደ ከፍተኛ የሆነ ችግር ሊገቡ የሚችሉበት ሁኔታዎች አሉ። ይህን ችግር ለመቀነስ ነው እንግዲህ እንደዚህ አይነት ስራዎች የሚሰሩት። እንደ መልእክት ማስተላለፍ የምንፈልገው አንደኛው ማህበረሰቡ ከኛ ጎን ቆሞ ይህን ስራ ማስኬድ እንዲችል ነው። ከዛ ውጭ ደግሞ ይህ ማህበረሰብ በተለይ ከግንዛቤ መስጫ ጋር ማስፊያ ጋር በተያያዘ የዚህም በሽታ መድኃኒት ያልተገኘለት በሽታ እንደመሆኑ ብቸኛ መፍትሄው የዚህ በሽታ ብቸኛ መፍትሄው ንጽህናን፣ የግል ንጽህናን መጠበቅ፣ በቤት ላይ መቀመጥ፣ ማህበራዊ መራራቅ የተባለውን ደግሞ መጠበቅ ከማህበራዊ ትብብሩ ጋር አንድ ላይ ማለት ነው ማድረግ ነው። ከዛ ውጭ እንግዲህ ወደ አላህ ሱብሓነሁ ወተዓላ መመለስ ነው፣ ዱዓ ማድረግ ነው፣ ቶባ ማድረግ ነው። ሰዎች ከዚህ በፊት የዘነጋናቸውን ብዙ ስራዎችን መስራት ነው። በቤትም በምንመለስበት ጊዜ ልጆችን ተርቢያ ማድረግ፣ ቁርአን መቅራት፣ እንደዚህ አይነት ስራዎች ላይ ብዙ ክፍተቶች አሉብን ሁላችንም በየቤታችን፣ እነዚህ ላይ መስራት አለብን። ከሁሉም በላይ ግን ወደ አላህ መመለስ የሚፈልግ ጉዳይ ነው። አላህ ሱብሓነሁ ወተዓላ የዚህ አይነት ቁጣዎችን የሚያመጣው በእኛ ክፍተት በእኛ ጥፋት ነው ብለን ነው ማሰብ ያለብን። ብዙ ጊዜ እጃችን ወደ ሌሎች የሚጠቅመው ግን ወደ ራሳችን አስጠግተን ይህን ስራ መስራት ይኖርብናል። ከዛ ውጭ ግን ሰደቃው ላይ አሁንም ተርኪዝ ማድረግ ፈልገው ሰደቃ እንግዲህ በላን ይመልሳል ነው ረሱል ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ። እንዲሁም የተራቡ ወይም ወደ ችግር እየገቡ ያሉ ጎረቤቶቻችንን ማሰብ መቻል አለብን። አንድ ለእኔ አንድ ለጎረቤት የሚል አስተሳሰብ መኖር አለበት። ይህ አስተሳሰብ ይህንን ችግር በጋራ እንድንሻገር ሊያደርገን የሚችለው ይህ አስተሳሰብ ነው እና እዚህ ላይ ማህበረሰቡ መተባበር አለበት። ኢማን እስላማዊ ማህበርም ሞራላዊ ግዴታው ነው፣ ተቋማዊ ግዴታው ነው ይህን ስራ መስራት። ስለዚህ ይህን ስራ አስፍተን ከተማ ውስጥ ብቻ ሳይሆን ክፍለ ሀገርም በተለይ በረመዳን ወቅት ደግሞ ብዙ የሰደቃ ስራዎች የሚጠበቁበት ጊዜ ነው። ዘካዎች መሰብሰብ አለባቸው፣ በስነ ስርዓት ለሚገባቸው መድረስ አለባቸው። በቁርአኑ በተጠቀሱ ሰደቃ የሚገባቸው ሰዎች በዚህም ላይ ሰፊ ፕሮግራሞች እያዘጋጀን ያለ ነው እንደ ኢማን እስላማዊ ማህበር። ስለዚህ ማህበረሰቡ ይህንን አውቆ ይህን አጋጣሚ ተጠቅሞ ከኛ ጋር ከኛ ጎን ቆሞ ሙስሊሙ ማህበረሰብ ሆነ ሌላውን ማህበረሰብ የሚመለከተው ከዚህ ጋር በተያያዘም ሆነ ከዚህ ውጭ ያለ እርዳታዎች ላይ ከጎናችን ቆሞ እንዲያግዝ እንጋብዛለን። ወደፊትም ይህ ስራ ተጠናክሮም እንዲቀጥል የበኩላችን ስራ ለመስራት ዝግጁ ነን። አላህ ሱብሓነሁ ወተዓላ ይህንን ትልቅ በላ ከራሳችን ላይ አንስቶልን፣ ከላያችን ላይ አንስቶልን ረመዳንን በሰላም በፍቅር እንደለመድ ነው በጥሩ ኢባዳ የምናሳልፍ ያድርገን። ሆኖም ግን የአላህ ፈተና የሚቀጥል ከሆነ ደግሞ የትብብራችን የበለጠ ያማረ ረመዳን በየቤታችን ቢሆን የምናደርግበት፣ ሰደቃ የምናወጣበት፣ ዘካችን በትክክል የምንሰጥበት ጊዜ እንዲሆን እየተመኘው እንግዲህ በዚህ አጋጣሚም ኢማን እስላማዊ ማህበርን ጎን ቆማችሁ ለመርዳት የምትፈልጉ፣ አባልም ሆናችሁ ለመስራት የምትፈልጉ ካላችሁ ኢማን እስላማዊ ማህበር አራት branch ኦች አሉት። ከነዚህ ውስጥ ሁለቱ ላይ በተለይ መመዝገብና አባል መሆንም ይቻላል። ኢማን እስላማዊ ማህበርን በቀጣይነት ለመርዳት ለምንፈልግ አንደኛው ጀሞ 2 ሰይድ ያሲን ህንፃ አራተኛ ፎቅ ዋና መስሪያ ቤት፣ ሁለተኛው ደግሞ ፒያሳ ኤሌክትሪክ ህንፃ ሶስተኛ ፎቅ እና ስምንተኛ ፎቅ በመምጣት በመመዝገብ ኢማንን መጎብኘት ትችላላችሁ ስራዎቹን። እንዲሁም ደግሞ የኢማን ጎን ቆማችሁ የኢማን ስራ ወደፊት ለማራመድ ወደፊት ለማስቀጠል ከጎናችን መቆም እንደምችሉ መግለጽ እፈልጋለሁኝ። ወሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እኔም ለሰጡኝ አጠር ያለ ማብራሪያ በአላህ ስም አመሰግናለሁ።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
አዲስ ነገር ከአሊ ፈርኒቸር። ሁሌም የደንበኞቹን ፍላጎት በማጥናት ጥራት ያላቸው ምርቶች በማምረት የሚያቀርብላችሁ አሊ ፈርኒቸር አሁን ደግሞ ዘመናዊና ደረጃውን የጠበቀ የሰራተኞች ልብስ ማስቀመጫ ሎከሮች አምርቶ አቅርቦሎታል። አሊ ፈርኒቸር ለሆቴሎች፣ ለሆስፒታሎች፣ ለፋብሪካዎች፣ ለትምህርት ቤቶች፣ ለጂምና ለተለያዩ አምራቾችና አገልግሎት ሰጪ ተቋማት በውጭ ሀገር ስታንዳርድ የሰራተኛ ልብስ ማስቀመጫ ባለ 6፣ ባለ 9ና ባለ 12 ሎከሮች አምርተን ለገበያ አቅርበንሎታል። አሊ ፈርኒቸር ልዩ ትዕዛዝ ካለዎት እንዲህ ጥርት አድርገን በማምረት እናስረክቦታለን። ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ የገበያ ማዕከል ላይና ጀሞ መስታወት ፋብሪካው ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹ ጥራት የማይደራደር አሊ ፈርኒቸር።
እንግዲህ ክቡራትና ክቡራን አሁንም ወደ ቤት እየሄድን ነው የምንገኘው ከአቶ ዩሱፍ ጋራ ነው። የአይን ብርሃናቸውን ሊያጡ ወገኖቻችንን የሚያስተባብረው እሱ ነው። ዛሬ እንግዲህ በኢማን Islamic Association አማካኝነት የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ ተደርጓልና ስሜቱ ምን ይመስል ነበር? የተረጂዎች ወንድሞቻችን እህቶቻችን።
እንግዲህ ስሜቱ ከፊታችሁ እዛ እንዳያችሁት ነው። ዋናው ትልቁ ነገር በመድረኩ ላይና እዛ በነበርንበት ጊዜ ያየነው ነው እና ይህን ስሜታቸውን ከኔ በላይ እነሱ ገልጾላችኋል። እኔም የነሱ ቦታ ሆኜ ስገልጽላችሁ ይህ ችግር ይህ በሽታ ለሁሉም ነው። ስለዚህ ለሁሉም ከሆነ ደግሞ የመጀመሪያ በምግብም በአቅርቦትም ሊጎዱ የሚችሉት እነሱ ናቸው።
እሺ
እነሱ ናቸው እና ከዚህ የተነሳ ጥሩ ስሜትም ብቻ ሳይሆን ምስጋና ይህን ድጋፍ በማግኘታቸው ለፈጣሪ ምስጋና ያቀረቡበት ለረጂ ማህበርም ምስጋናቸውን ያቀረቡበት ስለሆነ ደስ የሚል ስሜት ነበር።
ድጋፉ በበቂ ሁኔታ ተከናውኗል? በምትፈልጉት መጠን?
ድጋፉ በጣም አሁን ካለው ችግር አንጻር በቂ ነው ልንለው እንችላለን። ግን በሌላ በኩል በቂ ነው ላንል የምንችለው ምክንያት ያው ይህ በሽታ ጊዜው መች ነው የሚል አይደለም፣ መች ይቆማል የሚለው ማስረጃ መረጃም የለውም። ዛሬ የሰጠናቸው በጥቂት ቢያንስ ለአንድ ወር ያህል ያገለግላቸዋል። ይህ ለአንድ ወር ያህል እንግዲህ የሚተማመኑበት ነገር ራብን ቢመጣ መንገድም ቢዘጋ ምግብ ቤትም ቢዘጋ ይበቃቸዋል የሚል ሁኔታ ስላለን ያው ለአንድ ወር ከተገኘ ለቀጣይ ወር ደግሞ ፈጣሪን መለመን፣ ሌላውን ደግሞ ችግሮችን ለመፍታት እንደዚህ አይነት ድጋፎችን የሚያደርጉ አካላት ካሉ በተጨማሪነት ማስተባበር ይሆናል።
እንግዲህ ዛሬ ወደ እናንተ የመጣው ኢማን እስላማዊ ማህበር ነውና ሌሎች እንዲህ እንደ ኢማን እንሻገራት እንደ ኢማን ያሉ ተቋማት፣ ግለሰቦች፣ በጎ ፈቃደኞች፣ መንግስትስ ምን አይነት ድጋፍ እያደረጉ ነው? ከነሱ በተጓዳኝ
ያው መንግስት በሚችለው አቅም ድሮም ያስተምራቸዋል። ዶርም አገልግሎቶችን አንዳንድ ነገሮችን ያመቻችላቸዋል። ይሁን እንጂ ይህ የዶርም አገልግሎት በቂ አይደለም። ቀደም ሲልም ከ5-6 ወር በፊት የእነዚህ ልጆች ጉዳይ አስመልክቶ ጠቅላይ ሚኒስትራችን ዶክተር አብይ አህመድ እነዚህ ልጆች መደገፍ የሁላችንም ድርሻ እንደሆነ ጥሪያቸውን ለሁሉም ህዝብ አስተላልፈዋል። ከተላለፈው ጥሪ ውስጥ በመስማት በቅድሚያነት እንግዲህ ዛሬ ኢማን association እዚህ ጋር ተገኝተዋል። ስለዚህ አሁን ሌሎች ማህበራትም እንደሌላው ህዝብ በሁሉም ነገር ተጎጂ ናቸው። እንደምታየው ምግብም ብቻ አይደለም። እነዚህ ልጆች ስንንቀሳቀስ ልጆችን ብቻ ሳይሆን እኔም ስንቀሳቀስ የመንቀሳቀሻ በትር cane የምትባል እጄ ላይ ያለች፣ ያው እንግዲህ የቫይረሱ ባህሪን ከተነገረው ውስጥ በብረት ነኮች ነገር ላይ መቆየት እንደሚችል ነው። ስለዚህ ይህችን ብትር ያው ግማሽ ጎኖቿ ብረትና ከአልሙኒየም የተሰሩ ናቸውና እነዚህን ለማጽዳት ሳሙናም መጥተዋል። ሌሎች ድርጅት ደግሞ ሳኒታይዘር እና አልኮል የመሰለ ነገሮችን ይዞ ባይመጡላቸው የተሻለ ደስ የሚል ነው የኔ ጥሪ።
ከምግቡ እነዚህ ከአስቤዛው የዕለት ፍጆታ ከሚውሉት አይነቶች በተጨማሪ ሌሎች ተጨማሪ ድጋፎች አሁን ያነሳው የብትሯ ከብትሯ ሌላ እንዲህ ሌላ ምን አይነት ቁሳቁስ ያስፈልጋችኋል? ሌላ የተለየ ድጋፍ?
ሌላ የተለየ ድጋፍ እንግዲህ አሁን ወደ ትምህርት እንግዲህ ፈጣሪ ብሎ ሲመለሱ የትምህርት ቁሳቁሶች ለአይነ ስውራን የሚያስፈልጉ እንደ slate፣ stylus፣ የብሬል ወረቀት የሚባሉ እቃዎች አሉ። በተጨማሪ ደግሞ አሁን ጊዜው የቴክኖሎጂ ነው። ከቴክኖሎጂ ጋር ተያይዞ አሁን የሚፈለጉ ነገሮች የቴክኖሎጂ መሳሪያዎች አሉ። በ record ደረጃ የሚያገለግሉ እንደ ዲክታፎን አይነቶች እና በጽሁፍ ያለውን ሰነድ ወይም document ን ወደ ድምጽ መቀየር ስለሚችሉ እነዚህን ማግኘት የሚችል አካላት ካሉ እነዚህን እቃዎች ለእነዚህ አካል ጉዳተኞች ወይም አይነ ስውራን ቢያግዙ የተሻለ በትምህርታቸውን በርትቶ እንዲማሩ፣ ሌላ ነገርም የቴክኖሎጂ አቅርቦትም የማንበብ አቅማቸውንም እንዲያጎለብት ያደርጋል። በሌላ በኩል አንድ ከሳውዲ አረቢያ አካባቢ አንድ የመጣች አንድ ኦዲዮ ነገር አግኝቼ ነበርና ያቺ በምትገርም ሁኔታ ቁርአንን ማንበብ የምትችል መሳሪያ ነች። የቁርአኑን page ከፍቶ ሲነኳት ሱራውን በመንገር ከዛን ቁርአንን ከዛ ላይ መቅራት ሁሉ እንደሚችሉ አንድ ጓደኛ የሆነ ጊዜ ከሳውዲ አረቢያ መጥቶ አሳይቶኝ ነበርና ያቺ መሳሪያ አብሶ ከዲን ጋር ተያይዞ ደግሞ ብትገኝ፣ ከዲን ጋር ተያይዞም ደግሞ የብሬል የቁርአን መጽሐፍቶችን በስልጠና ስልጠናውን ቢያገኙና እነዚህን የቁርአን መጽሐፎችን ቢያገኙና ቢያነቡ ደግሞ ከትምህርት ጎን ለጎንም ወሳኙ ነገር ስለሆነ በዚህ አይነት ሁኔታ ላይም ዜጎቻችን አብሶ ሙስሊሙ ህብረተሰብ እንዲተባበራቸው እኔ ጥሪ ላስተላልፍ ፈልጋለሁ።
እሺ፣ አመሰግናለሁ። አላህ
የዶጋ መድ አላህ አድርገው፣ የዶጋ መድ አላህ አድርገው። ያ አላህ ያ ረቢ ሰንብቱ፣ በርክቱ። ያ አላህ በክፉ አላህ ንጂ በላችሁ፣ ንጂ በላችሁ። ነጋዴም ነግዶ ይግባ፣ ተማሪም ተምሮ ይግባ፣ ባልቴትም አትርፋ ትግባ። አገራችን ሰላም፣ አገራችን ሰላም፣ መንግስታችን ሰላም፣ ጀግናችን ሰላም፣ ልጆቻችን ሰላም ውላችሁ ግቡ። ተዳሩ፣ ተኳሉ። ያ አላህ ሳይርቅም በቅርቡ ሳይደርቅም ብርጥቡ የሁነሁን ይህነ ድኦት ወጭ ዋይ ረህመት እርግጥ ማላኝ አልሐምዱሊላህ ረብል ዓለሚን።
ደህና ናችሁ? እንዴት ናችሁ?
አልሐምዱሊላህ።
አማን ነው እርሶ? አሚን አሚን አሚን
ያ ረበል ዓለሚን ዛሬ በእናንተ ሰበብ አላህ ይወፍቃችሁ፣ ባወለው አላህ ይወፍቃችሁ።
አሚን። አሚን።
ያ ረበል ዓለሚን ተያይዘን የምንነሳ አላህ አድርገን፣ ተያይዘን የምንጫወት አላህ አድርገን፣ ተያይዘን የምንቀር አላህ አድርገን፣ ከመጥፎ አላህ ይሰትረን፣ በላውን አላህ ያሳለን፣ ረሕመቱን አላህ ያቅርብልን።
አሚን። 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 አሚን።
አልሐምዱሊላህ ረብል ዓለሚን። አላሁመ ሰሊ
አላህና እርሶንም ያሽሮት፣ አላህ እርሶንም ያሽሮት ያድኖት። እኛ የመጣ ነው ከኢማን እስላማዊ ማህበር ነው። ሌላ ምንም ምክንያት ይዘን ሳይሆን እናንተን ለመዘየር ነው። ከኛ ጀርባ ያሉ ሰዎች ያላቸውን ነገር ሲሰጡን እሱን አስተባብረን እና የአላህን አጅር ፈልገን ነው የዘየርናችሁ። አላህ እናንተንም ሰላም ያደርጋችሁ፣ አላህ ይጠብቃችሁ፣ ድናችሁ የምትነሱም ይሁን። ይሄም አላህ የመጣብንን በሽታ ደግሞ ይመልስልን። የእናንተ ዱዓ ደግሞ ከምንም በላይ ያስፈልገናል። ዱዓ አድርጎልን አትርሱን። ብዙዎች ጋር መድረስ የምንችል አድርገን እናንተም ጋር መተን ደጋግመን የምንዘይራችሁ አላህ ያድርገን። አላህ ያሽሯችሁ እንደምናያችሁ ያድርገን ስንመጣ በሚቀጥለው። መርሐባ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስሞትን ማን ልበል?
መርሻ ምትኩ እባላለሁ።
Okay፣ አቶ መርሻ፣ ዛሬ እንግዲህ ኢማን እስላማዊ ማህበር የአይን ብርሃናቸውን ላጡ እህትና ወንድሞች የንጽህናና የምግብ ድጋፍ አድርጓልና እርስዎ ምን ተሰማዎት ዛሬ?
በእውነቱ ዛሬ ላይ ያለ ጊዜያት ስንወጣ ስንወርድበት የነበረውን የአባሎቻችንን ፍላጎት እስላም association ያረካልን ነው። አቅሙ የፈቀደውን በማድረግ የምግብና የንጽህና መጠበቂያ በተለይም ከዚህ ከወቅቱ በሽታ ጋር ተያይዞ እነዚህ ማየት የተሳናቸው ወገኖች በዚህ ችግር ውስጥ እንዳይወድቁ ያደረገው ድጋፍ በጣም የማይረሳና ወገናዊ የሆነ ሰብአዊ ድጋፍ ነውና በጣም ደስታ ነው የተሰማኝ። ለዚህም እንደው በጣም የጠለቀ ምስጋና ማቅረብ እወዳለሁ በአባሎቻችን ስም።
አቶ መርሻ ለሰጡን አጠር ያለ ማብራሪያ እናመሰግናለን። እንግዲህ አብረን በጋራ በየወገኖቻችን ቤት እየሄድን ነው ያሳለፍነውና ውሎ ምን ይመስል ነበር ዛሬ?
የዛሬ ውሎ እንደተመለከትነው በርካታ የማህበረሰባችን ክፍል የደረስንበት ነው። እንደ ሙስሊም ማህበረሰብ ሙስሊም ለሆነው ሙስሊም ላልሆነው ማህበረሰብ ደርሶ እንደዚህ አይነት ሀገራዊ አስቸጋሪ የሆኑ ወቅቶች ላይ ለማህበረሰቡ ድጋፍ ማድረግ እጅግ በጣም ጠቃሚ ነው ብዬ አስባለሁ። ብዙ ጊዜ የጋን ውስጥ መብራት እየሆነን ነው እኛ ሙስሊሞች የምናበራው ለአንድ ማህበረሰብ ብቻ ነው እና ከዚህ ተሻግረ ሌሎች ማህበረሰቦች መድረስ ከዛም ባለፈ ደግሞ በተለይ አይነ ስውራን የሆኑ ሌሎችም የአካል ጉዳተኞችን specifically focus አድርጎ በእነሱ ላይ መሰራቱ ትልቅ ጅምር ነው ወይ ደግሞ ትልቅ ስራ ነው ብዬ መውሰድ እችላለሁ። እንደ ሙስሊም ማህበረሰብ አሁን የመጣው እኛ ላይ የመጣው challenge በተለይ ከኮቪድ-19 ጋር ተያይዞ የመጣው challenge ሁሉንም ማህበረሰብ የነካ ሁሉንም ቤት ያንኳኳ ችግር ነውና እንደ ማህበረሰብ ተተባብረን አንድ ለኔ አንድ ለወገኔ ብለን መነሳት እንዳለብን ያሳየን አጋጣሚ ነው።
እንግዲህ እንዳልከው አንተም በመግቢያ ኮቪድ-19 ኮሮና ቫይረስ ከፍተኛ ማህበራዊ ቀውስ ያመጣል ተብሎ ይሰጋልና እንደ ሙስሊም ማህበረሰብ እንደ ዜጋ ከኛ ምን ይጠበቃል?
እንደ ማህበረሰብ ያው አንድ ትልቅ ዓሊም የሚናገረው ንግግር አለ ደስ የሚለኝ፣ أيها الإخوان هيا إلى العمل العالم ينتظرنا ይላል። እናንተ ወንድሞቼ ሆይ ተነሱ ወደ ስራ፣ ዓለም እኛ ሙስሊሞችን ትጠብቃለች ይላል እና ዓለም እኛን የምትጠብቅበት ተጨባጭ ነው ያለው እና በተለይ እንደዚህ አይነት ችግሮች በመጡ ቁጥር ከየትኛው ማህበረሰብ በበለጠ እኛ ሙስሊሞች በጣም sense የምናደርገው ይመስለኛል እና ዓለም እኛን ነው የሚጠብቀው፣ ሙስሊሙ እኛን ይጠብቃል፣ ሙስሊም ያልሆነው እኛን ይጠብቃል። Even ማንኛውም ፍጥረታት የተባሉ እንስሶች ሳይቀሩ ሙስሊሞችን ይጠብቃል እና አሁን ያለንበት ተጨባጭ በተለይ ደግሞ እንደ ሙስሊም ትክክለኛ ምድራዊ ሚናችንን እንድንወጣ የሚገፋፋ እንደ ሰው መኖር ያለብንን ተጨባጭ ማሳየት የምንችልበትና ሙስሊሙ ማህበረሰብ ትክክለኛ ወደዚህ ምድር የመጣበት የመጣንበትን ዓላማ እንደገና ወደ ኋላ ተመልሰን የምናጸናበት ግሩም አጋጣሚ ነው ብዬ አስባለሁ። ስለዚህ ይህን ትልቅ መልእክት ትልቅ mission የተሸከመ ሙስሊም ከራሱ circle ወጥቶ ለሌላው ማህበረሰብም ደርሶ ትክክለኛ ለሰው ደራሽ ሙስሊም እንደሆነ፣ እያንዳንዱ ነፍስ value እንዳላት፣ እያንዳንዱ ነፍስ ክቡር እንደሆነች የሚያረጋግጥበት አጋጣሚ እንዲሆን ነው መልእክቴ ማስተላልፈው።
እንግዲህ ክቡራትና ክቡራን ተመልካቾቻችን በሀላል ቢዝነስ ፕሮግራም የቅኝት ፕሮግራማችንን ነበር ያስመለከትናችሁ። በስፋት እንግዲህ በዚህ በሰበታ ከተማ ኢማን እስላማዊ ማህበር ለ100 ቤተሰቦች የአይን ብርሃናቸውን ላጡ እህትና ወንድሞች ያደረገውን የንጽህና መጠበቂያና የምግብ ድጋፍ አስመልክቶ ነበር ቆይታ ያደረግነው። እንግዲህ ኮሮና ቫይረስ በሀገራችን በከፍተኛ ሁኔታ እየተዛመተ ያለበት ሁኔታ ነው። ኢማን እስላማዊ ማህበርም ይህንን የኮሮናን በሽታ መስፋፋት በማስመልከት ለእነዚህ የዝቅተኛ ህብረተሰብ ክፍሎች ያደረገውን ድጋፍ ነበር በስፋት ያየነው። በቀጣይ ሌሎች ቦታዎች እንዲሁ እናያለን፣ እንዳስሳለን። የዛሬውን በዚሁ አበቃን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Yeroo dadhabnee dheebonnutti maatii keenya waliin imala keenyaaf galaa kan nuuf ta'u bishaan isiniif malu.
ሁሌም ምርቶቻችንና አቅርቦቶቻችን በፍላጎቶ ላይ የተመሰረተ ነው። አሊ ፈርኒቸር የብረታ ብረት ሙያተኞችን እጀ ሰባራ የማያደርግ ጥንካሬና ውበትን የተላበሱ በነጭ በሰማያዊና በቡናማ ቅብ የ shelf ዘንጎች ከውጭ ሀገር አስመጥተን ለገበያ አቅርበንሎታል። አሊ ፈርኒቸር እርሶ መደርደሪያውን ብቻ ያምርቱ። የማይለመጥ፣ የማይሰበር፣ የማይጣመመውን የእኛን የ shelf ዘንጎች ደግሞ ይጠቀሙበት። ያኔ እጅህ ይባረክ የሚያስብል ምርት ያመርታሉ። አሊ ፈርኒቸር ያስመጣናቸውን የ shelf ዘንጎች ቄራ መስጊዱ ፊት ለፊት ካለው አድራሻችን በተጨማሪ ሶማሌ ተራ ህንፃ የገበያ ማዕከል ላይና ጀሞ መስታወት ፋብሪካ ፊት ለፊት ፋምሰን ሞል በምርጫው እናስተናግዶታለን። በምርቶቹና በአቅርቦቶቹ ጥራት የማይደራደር አሊ ፈርኒቸር።
تجنى الأماني بالعمل.